በተለይ አሁን አሁን ላይ በጣም መጥፎ ከኋላችሁ ሁላ እየተራመዳችሁ ዳሌያችሁን የምትቀረጹ አላችሁ። ለምን ብላችሁ እንደዛ ታደርጋላችሁ? ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። እንግዲህ ቀጥታ ወደ ቪዲዮ ወይም ደግሞ ፊት ለፊት ላይ እንደምታዩት ዛሬ ትንሽ ከዚህ በፊት ልናገረው ያሰብኩት ግን በአብዛኛው አንዳንድ ጊዜ እኔ የማምንበት ሁኔታ ምንድን ነው፣ እዚህ ምድር ላይ ማንም ንጹህ የለም። ማንም ሰው ከአንዱ አንዱ ላይ እጅ መጠቆም አንችልም። አንዳንድ ነገር ራሱ በየኢንተርኔቱ ሲነሳ የማንንም ወገን ይዤ ይሄ እንዲህ ነው ይሄ እንዲህ ነው ብዬ መፍረድ አልፈልግምም አልወድምም። እና ግን ይሄን ቪዲዮ ግን መስራት ግዴታዬ ነው፣ ግዴታዬ ነው። እንደ አንድ ኢትዮጵያዊት፣ እንደ አንዲት እናት፣ እንደ አንዲት ሴት በጣም ግዴታዬ ነው። እንደገና ደግሞ አይታወቅም። በጣም ከዚህ በፊት በሰሯቸው በብዙ አይነት ቪዲዮዎች በጣም ብዙ ሰዎች ልባቸው የተነካ፣ ሰውን በስራው እንጂ በመልኩ፣ በዘሩ፣ በቀለሙ፣ በምኑ እንዳልጠላ አድርገሽኛል የሚል ብዙ ሰዎች ወደ ራሳቸው የተመለሱበት ቪዲዮዎች አሉ። ዛሬም ደግሞ አይታወቅም ለምን አንድ ሰው አይሆንም የሚሰማኝ ወይ ልቡ የሚነካ ሰው ሊኖር ይችላል። ስለዚህ ይሄንን ቪዲዮ መስራት ግድ ይላል ማለት ነው። እንግዲህ እዚች ጋር ለምሳሌነት ያህል ትንሽ ጥሩ አይደለም ይሄ እንደዚህ አይነት ነገር ለእኛ ለኢትዮጵያውያን፣ ለልጆቻችን፣ ለማንም ሰው ቢሆን አይጠቅመንም ያልኩትን ትንሽዬ እንደ ምሳሌ ቪዲዮ አስቀምጥላችኋለሁ ከጎን። እንግዲህ እንደምታዩት በጣም አሳፋሪ የሆነ ነገር ነው። በተለይ ለእኛ ለኢትዮጵያውያን ሃይማኖታችን፣ ባህላችን እንደምንወድ ህዝቦች እና ራሳችንን ደግሞ ሴቶቻችን በተለይ ታውቃላችሁ፣ እነዚህ እህቶች ራሱ በጣም እርግጠኛ ነኝ በጣም ደስተኛ አይመስሉኝም ይሄን ስላደረጉ። እና ይሄንን ቪዲዮ ገፋፍተው ሰው አሰርቷቸውም ሊሆን ይችላል፣ ፈልገውትም ሳይፈልጉትም ሊሆን ይችላል ማለት ነው። ስለዚህ በዚህ ላይ ተነስቼ በተለይ በየቲክቶክ ላይ እንዳለ ቲክቶክ ላይ ሄጄ አላይም። ይሄ ምኑ ምኑ ወሬውን ምኑን አላይም። ጊዜም የለኝም፣ ለአይምሮዬም ጥሩ አይደለም። እስረኛ መሆን ስለማልፈልግ፣ ነፃ ሰው መሆንም ስለምፈልግ እሱን ቁጭ ብዬ አላይም። ግን በአብዛኛው ወደ ፌስቡክ፣ ያው ፌስቡክ page ስላለኝ በሱ ላይ ይመጣሉ እና እሱ ላይ አያለው ማለት ነው አንዳንድ ነገሮችን። እና ቲክቶክ ላይ በተለይ የተለያየ ኢንተርኔት ላይ እህቶቼ የምንለቃቸው ነገሮች፣ የምናወጣቸው ነገሮች በጣም ማስተዋል አለብን። ለሚመጣው generation ለህፃናቶች ማሰብ አለብን። ነገ ጠዋት እቺ ይሄንን ቪዲዮ የሰራሁትኝ ነገ ጠዋት ልጆች ሲያዩኝ ከኔ ምን ይማራሉ? እኔ የአንድ ህፃን ልጅ ህይወት ላይ ምን አስተዋጽኦ አደርጋለሁ? እንዲበላሹ ወይስ መልካም እንዲሆኑ፣ መጥፎ እንዲሆኑ፣ ተሳዳቢ እንዲሆኑ፣ ጥሩ ስራ እንዲሰሩ ምን አይነት አስተዋጽኦ እናደርጋለን ብለን ማሰብ አለብን። ሌላኛው ነገር እግዚአብሔር ፈጣሪያችን አምላካችን ደግሞ የነገ ህይወታችን ምን እንዳሰበልን አናቅም ብላችሁ ማሰብ አለባችሁ። ፈጣሪ አምላክ ለእናንተ ያሰበው መልካም ነገር ሊኖር ይችላል እና ያንን መልካም ነገር ደግሞ እያኮላሻችሁት ነው ያላችሁት በመጥፎ ስራ፣ በመጥፎ ነገር ማለት ነው። እና ነገ ፈጣሪ ጥሩ ነገር ሲሰጣችሁ የምትሸማቀቁበት ነገር አይሁን። ጸሎታችሁን የምታኮላሹበትን ስራ አትስሩ። ጸሎት አድርሰን ፈጣሪ ይሄንን እፈልጋለሁ፣ መልካም ትዳር ስጠኝ፣ ጥሩ ስራ ስጠኝ፣ ይሄንን ምናምን ብላችሁ ጸልያችሁ እንደዚህ አይነት ነገር ደግሞ ስትሰሩ፣ ፈጣሪ የማይወደውን ስራ ስትሰሩ ደግሞ ያ ጸሎታችሁ ከአየር ላይ ይቀማል። መጥፎና ጥሩ spirit እንዳለ የምታምኑ፣ መላእክቶችም ሰይጣንም በዚህ ምድር ላይ እንዳለ የምታምኑ ሰዎች አይደለ? እናምናለን። ሰይጣን እንዳለ፣ መላእክት እንዳሉ እናምናለን።
ጥሩ እንዳለ መጥፎ እንዳለ እናምናለን አይደለ? እኔ አምናለሁ። ለምሳሌ መጥፎ ሰው አለ፣ ጥሩ ሰው አለ፣ ጥሩ spirit ያለው ሰው አለ፣ መጥፎ spirit ያለው ሰው አለ። ስለዚህ ጸሎት ስትጸልዩ ያ ነገር መልካም እንዲሆንልን እኛም መልካም ማድረግ አለብን። የምንሰራው ስራ እንዲባረክልን መልካም ማድረግ አለብን። ስለዚህ በየኢንተርኔቱ ላይ ለወደፊት የሚያሸማቅቃችሁን ምንም ደግሞ አትጠቀሙበትም፣ እርግጠኛ ነኝ። ክብር የሚያሳጣችሁን፣ በፈጣሪ ፊት የተከበረ ሰው ነው በሰው ፊትም የሚከበረው። ታውቃላችሁ አይደለ? ፈጣሪ መልካም ስራ ስናረግ የሰው ልጅም እኛን ያከብረናል፣ በምንሰራው ስራ ማለት ነው። የሚያዋርድ ስራ ስንሰራ ደግሞ ሰው ያዋርደናል አይደለ? እኛ ኢትዮጵያኖች ደግሞ በዛ በጣም በጣም ጎበዞች ነን። ስለዚህ ወደ ራሳችሁ አስቡ። በሰው ተገፋፍታችሁም ሊሆን ይችላል ይሄን ነገር የምታደርጉት። ይሄን ስሪ፣ ይሄን አርጊ። በተለይ በተለይ አሁን አሁን ላይ በጣም መጥፎ ከኋላችሁ ሁላ እየተራመዳችሁ ዳሌያችሁን የምትቀረጹ አላችሁ። ለምን ብላችሁ እንደዛ ታደርጋላችሁ? መክሊታችሁን ፈልጉ። ከዛ የተሻለ እኮ ስንት ጥሩ ነገር መስራት፣ ስንት ጥሩ ነገር ማድረግ የምትችሉ ናችሁ። ያን ነገር ይሸፍንባቸዋል። ይሄኔ እኮ አንቺ በሌላ ነገር እኮ በጣም ጎበዝና famous ጥሩ ስራ የምትሰሪ ሊሆን ይችላል። የማይሆን ስራ ውስጥ ለምን ትገቢያለሽ? ስለዚህ ምን ላይ ጎበዝ እንደሆናችሁ እዩና በዛ ስራ መስራት ትችላላችሁ። ግን እራሳችሁን የሚያዋርድ ነገር፣ ለትውልድም ደግሞ የማይጠቅም ነገር፣ አሁን እህቶቼ፣ አሁን ለምሳሌ አሁን መንገድ ላይ ስትሄዱ እንደዛ እንትኑን ራሱ ትርጉሙን ታውቁታላችሁ? ትርጉሙን ታውቁታላችሁ ወይ? ምክንያቱም በዚህ ሀገር አሁን ቢያዩአችሁ፣ እንደዛው ናችሁ ቢያያችሁ እናንተ ለስቢያኖች ነው የምትባሉት። ትርጉሙም ያው ነው፣ ያ ነው ትርጉሙ። እኛ እንግዲህ እዚህ ሀገር የምንኖር ታውቃላችሁ፣ መስሪያ ቤታችን ሙሉ ለሙሉ ማለት ይቻላል እነሱ ናቸው። በቃ እዚህ ሀገር በጣም በየቦታው የምታዩቸው አብራችሁ ከምትሰሩት ቢያንስ 50 በ50% እነሱ ናቸው። ስለዚህ እናውቃለን ስለ እነሱም በደንብ ምን አይነት እንደሚያደርጉ፣ ምን እንደሚሆኑ፣ act ኣቸው እንዴት ነው እናውቃለን። ግን ኢትዮጵያ ያላችሁ በአብዛኛው እንደዚህ አይነት ነገር culture ኡን ስለማታውቁት በቴሌቪዥንም በምንም ያያችሁን ነገር ዝም ብላችሁ አምታችሁ አታድርጉ። ምክንያቱም ትርጉሙ ሌላ ስለሆነ ነው። ራሳችሁን መጥፎ ነገር ውስጥ አትክተቱ። የፈጣሪን በረከት የፈጣሪን ጸጋ አታባሩ። ደህና ነገር ስሩ። ስንት ነገር መስራት ትችላላችሁ። እኔ በፍቅር ነው ማወራችሁ። አሁን በፍቅር ነው የምናገራችሁ። ትውልዱን የሚጠቅም ነገር እኔ አሁን ለምሳሌ ዩቲዩቤ ላይ ልጆቼ ገብተው ነገ ጠዋት እኔ በህይወት ባልኖር ራሱ አይተው ውይ እናቴ እኮ እንደዚህ ናት፣ እንደዚህ እኮ አለች፣ እንደዚህ አረገች ብለው ሲያዩ መጥፎ ነገር ስለ እኔ እንዲያዩ አልፈልግም አይደለ? ስለዚህ ይሄንን አታድርጉ። ህይወት አጭር ናት። ህይወት በጣም አጭር ናት። መልካም ነገር አድርጋችሁ፣ ጥሩ ነገር አድርጋችሁ ብናልፍባት፣ መልካም ጥሩ ነገር አድርገን ብናልፍባት ይሻላል። እና ራሳችሁን ተቆጣጠሩ። እናቶች፣ አባቶች አደራ ስልክ እስከ ጭራሱ ለልጆቻችሁ አትስጡ። በተለይ ለህፃናት የሚያዩት ነገር አይታወቅም። ለምን እንደሆነ ደግሞ አላቅም። በቃ እኔ አሁን ትልቅ ነኝ አይደለ? ህፃን አይደለሁም። በቃ እድሜያችን 8 ዓመት ካለፈ አዋቂ ነው የምንባለው እና አዋቂ የሚባሉ ሴቶች ራሱ በጣም በቃ ለራሳቸው ስታዩ የማይመጥን ነገር ነው የምትሰሩት በአብዛኛው። እንደዚህ አይነት ነገር ደግሞ በዛ በዛ ወይስ ለእኔ አይኔ በዛ? እስቲ comment ላይ አስቀምጡልኝ። በዝቷል ወይስ ለእኔ ነው የበዛው? እና እንደዚህ አይነት ነገር ወጣ ያለ ነገር አሳይቶ አንደኛ መዋረድ ነው። ታውቃላችሁ አይደለ? በአብዛኛው ወንድ ልጅ ራሱ ስታዩ ፀጉሯን ሶስት ቦታ ሶስት ቦታ ሽሩባ ተሰርታ ሻርፕ ለብሳ የተቀመጠች ሴትና ወይ የሆነ ነገር ለብሳ እንዲህ ራቆት ሆና ያለችን ሴት አንድ ካጠገብና ካጠገብ አድርጋችሁ ብታስቀምጡ አንድ በጣም ጥሩ የሚባል ወንድ፣ ስራ የሚሰራ፣ በስነ ስርዓት ራሱን የሚያከብር፣ ራሱን የሚቆጣጠር ጥሩ የሚባል ወንድ እስቲ ከሁለቱ ምረጥ ቢባል በስነ ስርዓት የለበሰችዋን ነው ለትዳር የሚፈልጉት ወንዶች። በ100% ልጅ ወልጄ ያሳድጋለሁ የሚሉት ለዛች ነው። ይችኛዋን ለጊዜው እንደዛ አይነት ነገር ለብሰን ምናምን ፓንቱን ምኑን የጡታችን እያሳየን እንትን ብንል ወይኔ እንዲህ ነው እንዲህ ነው ሊሉሽ ይችላሉ እኮ። አቤት ሴክሲ ነሽ ምንድነሽ ልትባይ ትችያለሽ ለጊዜው። ነገ ግን የሚያዋርድ ነገር ደግሞ ይላሉ ማለት ነው። እንደገና ደግሞ ማንም ሰው እንደዚህ አይነት ሰው ለትዳር ለምን ለምን አይመኛትም አይደለ? ስለዚህ እራሳችሁን አክብሩ፣ ሰውነታችሁን አክብሩ። እኛ እንኳን እዚህ ራቆት የሚካሄድበት ሀገር፣ ለምሳሌ እኔ አሁን summer ላይ ጡት ማስያዣ አድርጌ ፓንት አድርጌ ብቻ ብወጣ፣ beach ብሄድ ወይም ደግሞ ብሄድ ማንም ሰው ዞር ብሎ ላያየኝ ይችላል። በቃ የሆነ almost በጡት ማስያዣ የሚሄዱ ብዙ ናቸው እዚህ። ግን እንደ አንድ ኢትዮጵያዊነት አያምርብንም፣ አያምርብንም። ለምን እንደሆነ አላውቅም። እኔ ብቻ ከሆንኩኝ እስቲ ንገሩኝ። ግን ማንኛውም ኢትዮጵያዊ ሴት ኢትዮጵያዊ ሴት ሆና ለምን እንደሆነ አላውቅም፣ ግን እንደዚህ አይነት ነገር አያምርብንም እና እንደዛ አታድርጉ። በተለይ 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 እኔ ለኢትዮጵያ በጣም ስለምሳሳ፣ በተለይ ለህፃናቶቹ፣ ኢትዮጵያ ላሉ ህፃናቶች በጣም እፈራለሁ አሁን አሁን። ምክንያቱም በጣም አይምሯቸው የበሳል ነው። እንደኛ እንደ ድሮ ጅል አይደሉም። አሁን የ 90s ልጆች የነበርን ምናምን እንግዲህ ምንም አናቅም። ጢባ ጢቤ ምናምን ነው የምንጫወተው እኮ አስራ ምናምን ዓመታችን ሆነ። አሁን እኮ የ7 ዓመት ልጅ የማታውቀው ነገር የለም። አወራራቸው ምናምን active ናቸው። ስለዚህ ቶሎ ይይዛሉ፣ ያያሉ እና በየቲክቶኩ በየምኑ እናንተ የምትለቁትን ነገር እያዩ ጥሩ አይደለም። ከእናንተ ደግሞ ይሄን ነገር አይተው action ሊያደርጉ ይችላሉ። የልጅ አይምሮ ነው፣ አትፈርዱባቸውም። ስለዚህ ቤተሰቦች ልጆቻችሁን ተከላከሉ፣ ከእንደዚህ አይነት መጥፎ ነገር ተከላከሉ፣ ተከላከሉ። አደራ አደራ አደራ። የህፃናት movie እንኳን ሲያዩ ህፃናቶች sometimes አወራራቸው፣ አንዳንድ ጊዜ አወራራቸው እንደነሱ ያደርጉታል። ለምን? ያዩትን ነገር ልጆች ይሳባሉ። ስለዚህ እባካችሁ እባካችሁ እንደዛ አታድርጉ። በፍቅር ነው የምወዳችሁ። ማንም ሰው፣ ሁላችንም ኃጢአተኛ ነን፣ በኃጢአት የቆሰልን ነን። ግን ደግሞ እንደዚህ ህፃናት የሚጎዳ ነገር ምናምን ስናይ መናገር አለብን በፍቅር። እንደገና እንደዚህ አይነት መጥፎ ነገር ስታዩ፣ ትውልድን የሚጎዳ ነገር፣ ወጣ ያለ ነገር እንዳይለመድ፣ መለመድ የለበትም። እንዳይለመድ የምትፈልጉ ከሆነ በየ comment ኡ በየምኑ እየሄዳችሁ አንቺ እንዲህ፣ አንተ እንዳ፣ አንቺ እንዲህ፣ ሴቶች በአብዛኛው አለባበስ በቃ የሆነ ያልሆነ ነገር ነው የምናየው አይደለ? ስለዚህ እሱን ስታዩ በፍቅር እህቴ እባክሽ እንደዚህ አታድርጊ፣ ጥሩ አይደለም፣ ብዙ ልጆችን ታበላሻለሽ፣ ብዙ ልጆች ይበላሻሉ፣ ይሄንን አይተው መጥፎ ነገር ያደርጋሉ፣ መልካም ነገር ስሪ፣ ይሄን አድርጊ ብላችሁ በመልካም በፍቅር መምከር ትችላላችሁ ማለት ነው። ስድብ ግን ሰውን የባሰ፣ እናቴ እኮ ምትና ስድብ ሰውን ያደድባል ትለኛለች እና ሰውን የባሰ አይምሮውን የሆነ እልህ ውስጥ ይገባሉ። በአብዛኛው እኔ ሳያቸው ምን አገባሽ ምናምን እየተባባሉ እርስ በርስ እንትን ይላሉ። ስለዚህ በፍቅር መምከር፣ እነዚህ አሁን ይሄ ለምሳሌ ያቀረብኳቸው እህቶች ይሄኔ አንዱ ኢንተርኔት ቲክቶክ ወይም ደግሞ ፌስቡክም ዩቲዩብም ያለው ሰው እስቲ ነይ ይሄንን ስሪና ብዙ view ታገኛለሽ ምናምን ብሏቸውም ሸውዷቸውም ሊሆን ይችላል፣ አይታወቅም። እኔ ያው ስለማላቃቸው ነው ቲክቶክ ላይ የሚሰሩትን፣ ወይ TikToker ም ሊሆኑ ይችላል፣ አላቃቸውም። በአብዛኛው ግን መልካም ነገር ስሩ። ሰው እናንተን ዝቅ አድርጎ ይሄን መስራት ትችያለሽ ብሎ መጥፎ ነገር፣ እስቲ ከፊቴ ሂጂ፣ አሁን በጣም ያሳፍራል እኮ፣ እስቲ ከፊቴ ሂጂና ከኋላሽ ልቅረጽሽና ልልቀቀው። ሴቶች እንዴት አታስቡም ግን? እንዴት ለምን እሺ ትላላችሁ እንደዛ ሲሏችሁ? ከፊት ከፊት እየሄድሽ ከኋላሽ እየተቀረጽሽ ኢንተርኔት ላይ የምትለቀቂው ለምንድን ነው? ስንት መልካም ጥሩ ነገር፣ ስንት smart የሆንሽ ሴት፣ ስንት ነገር መስራት የምትችይ ሴት ለምን እንደዛ ታደርጊያለሽ? እና እንደዚህ አይነት ሰዎች መጥተው ሊቀርጿችሁ፣ መጥፎ መጥፎ ስራ የሚጋብዟችሁ፣ ለራሳቸው follower ም ሊሆን ይችላል ምን ብለው መጥፎ ነገር ውስጥ የሚከቷችሁ ሴቶች፣ በተለይ ኢትዮጵያ ያላችሁ ተጠንቀቁ።
አትስሩ። በራሳችሁ ሂዱና የራሳችሁን ነገር ስሩ። ለሰው ራሳችሁን አታዋርዱ፣ ለሰው እንትን ብላችሁ። ስለዚህ የራሳችሁን ስራ ስሩ። መልካም ነገር መልካም ስትሰሩ እግዚአብሔርም ደግሞ ያግዛችኋል አይደለ? መልካም ስንሰራ ፈጣሪ ደግሞ አይዞሽ በርቺ ብሎ ያግዛችኋል። መጥፎ ከሰራን ግን ጥሩ አይመጣም፣ ጥሩ አይመጣም አይደለ? ለእኛም ደግሞ ሰላም አይኖረንም። ሰላምም አይሰጣችሁም እኮ ይሄን ሰራው ብሎ መሸማቀቅ፣ ፈጣሪ ያዘጋጀላችሁ ትልቅ ነገርን ማጣት፣ ጸሎታችሁ እንዳይመለስ ማድረግ። ስለዚህ ይሄ ሁሉ ነገር አለና እባካችሁ አስቡ። ወላጆች ልጆቻችሁን ተቆጣጠሩ፣ ጠብቋቸው። አደራ አደራ አደራ። እኔ ብሞት ለናይላይ ስልክ አልሰጣትም። ይኸው የደበቅኩት ስልክ ራሱ ጠፍቶብኝ የት እንዳረኩት እንኳን አላውቅም። ስልክ እዚህ ሀገር ታውቃላችሁ፣ ስልክ ልጅ ሆነው ነው ገና 4 ዓመት 5 ዓመታቸው የሚሰጧቸው። iPod አላት። በ iPod ዷ የህፃናት ትምህርቶች፣ ቁጥር የሚያስተምሩ፣ ABCD፣ ገና ትምህርት ቤት ሳትገባ ቁጥር ከ1 እስከ 100 ትቆጥራለች። ABCD ትጽፋለች፣ ቁጥር ትጽፋለች። ጽሁፉን ምኑን ችላ ነው ትምህርት ቤት ገና KG የገባችው። ስለዚህ አስቡበት፣ ለልጆቻችሁ ምን እንደምትሰጡ አስቡበት። አደራ አደራ አደራችሁን ማለት ነው። አንዴ ሾልኮ ካመለጡ አታገኟቸውም። ስለዚህ ፈጣሪ ይጠብቀን። ፈጣሪ አምላክ ደግሞ ልቦና ይስጠን ለሁላችንም። ካጠፋው በጣም ይቅርታ። እኔ ማንም አይደለሁም፣ ጀጅም እያደረግኩ አይደለም። እንደገና ደግሞ ሰው ላይ እጄን እየጠቆምኩ አይደለም። ግን የሰብአዊነት ግዴታዬን እንደገና ደግሞ አይታወቅም የአንድ ሴትን የአንድ ወንድን እንደዚህ አይነት ነገር ውስጥ ያሉ ሰዎችን ልብ ልነካ እችላለሁ። ፈጣሪ አምላክ በእኔ ድምፅ ተጠቅሞ እነሱን ሊናገር ይችላል። ስለዚህ እግዚአብሔር አምላክ ለሁላችን ልቦና ይስጠን። ለኢትዮጵያ፣ ለሀገራችን፣ ለዓለማችን ሁሉ ፈጣሪ አምላክ ሰላም ይስጠን። ከክፉ ነገር ሁሉ፣ ከድንገተኛ ክፉ ነገር ሁላችሁንም እስከ ቤተሰቦቻችሁ ይጠብቅልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።